ግንቦት 2015 ዓ.ም ሐዋሳ ከተማ የባንክ ሰራተኛ የሆነችው ጸጋ በላቸው ላይ የደረሰው ጠለፋ ብዙዎችን ያስቆጣ፣ ብዙዎችን ያስደነገጠ እንዲሁም መነጋገሪያ የሆነ ከባድ የወንጀል ድርጊት ነበር። ታዲያ ይህ ድርጊት ከአንድ ዓመት በፊት የተደረገ ነገር ቢሆንም ለጸጋ በላቸው ግን የዕድሜ ልክ ጠባሳ ሆኖባታል። ዛሬ ላይ ከሚደርስባት ጫና የተነሳ ከሀገር እንድትሰደድም አድርጓታል። ከአንድ ዓመት ቆይታ በኋላም ለመጀመሪያ ጊዜ ለቢቢሲ የደረሰባትን የወንጀል ድርጊቶችን አንድ ባንድ በእንባ ታጅባ ተናግራለች።
በመሸ ቁጥር ያው የሚሆነውን ነገር እያሰብኩ ቀኑን ሙሉ ሳለቅስ ነው ማድረው እምውለው። ሁል ጊዜ ወንድነቱን ይጠቀም ነበረ እና ለአንድ ጊዜ አይደለም፣ በተደጋጋሚ ነበረ ይደፍረኝ የነበረው። ራሴን እስክስትበት ድረስ ይጠቀመኝ ነበረ። ጮኻለሁኝ፣ እርዳታ ጠይቃለሁኝ፣ ግን ማንም pain ኤን የሚረዳ ሰው አልነበረም። At least ሰው መሀል ሆኜ እንኳን ግን በቃ ሁሉም ሰው ጨካኝ ሆኖብኝ ነበረ። ከመደፈር በኋላ ያለውን psychological ጉዳት የማይረዳው ሰው ይበልጣል። በጣም ብዙ ሰው አያውቀውም። ምንድን ነው መደፈር? በቃ የዛች ሰዓት ጉዳይ ብቻ፣ ምናልባት የዛች ሰዓት ጉዳይ የሚሆነው ለአጥቂው ነው። ለተጠቂዋ ግን ለእድሜ ልኳ የሚሆን pain ነው ምናልባት ሰጥቷት የሚሄደው። እኔ እንኳን እንደወጣሁኝ immediately ከእስር ቤት አራተኛው ቀን ስለቀቅ በማግስቱ የሄድኩት አይምሮ ሕክምና ነው። በዛ ፍጥነት ሕክምና እንኳን አግኝቼ እስካሁን ድረስ struggle የማደርግባቸው ህመሞች አሉኝ። እስካሁን ድረስ ሐኪም የማይባቸው case ኦች አሉ። በጣም ብዙ ቀኖቼን በለቅሶ የማሳልፍባቸው፣ ቤተሰቦቼ በእኔ ጉዳይ ላይ ከመጠን በላይ ተጨንቀው ስለነበር እነሱ እንዳያዩኝ፣ እነሱ ላይ ሌላ ጭንቀት እንዳልሆን ተደብቄ ብዙ ብዙ ቀናቶችን፣ ብዙ ከባድ ቀናቶችን ያሳለፍኩባቸው፣ እንዴት ነው በቃ ራሴን መጀመሪያ ማቃትን ጸጋ ፈልጌ ማግኘት፣ የመጀመሪያ ማግኘት ቀርቶ የሆነ የተሻለችዋን ራሱ የሆነ ከዛኛው ትንሽ ትንሽ ጠንከር ያለችዋን ጸጋ ለማግኘት በቃ የታገልኩበትን፣ physically ም ህመሞች፣ በቃ ትንሽ መንገድ ሲሄድ መውደቅን፣ መታመምን፣ ትንንሽ case ኦች አለመቻልን፣ በቃ ብዙ ግንኙነቶችን፣ ከሰዎች ጋር ያለኝን ግንኙነት፣ even ከፈጣሪ ጋር ራሱ የሆነ መንፈሳዊ የሆነውን ነገሬን፣ ብዙ ነገሬን ነክቶብኛል።
በዚህ ከቢቢሲ ጋር በነበራት ቆይታም ጸጋ ስትናገር ከባዱን ጊዜ አሳልፌያለሁ። በተደረገልኝ እገዛ ቢያንስ ቢያንስ እዚህ ለመቆም ችያለሁ። የመሰበር ምልክት መሆን አልፈልግም። እኔን የሰበረኝ መደፈር ነው። እኔ ላይ የደረሰው ጾታዊ ጥቃት ነው። እኔን የመታኝ ድንጋይ ሌሎች እህቶችን እንዲመታቸው አልፈልግም። እኔን በደረሰኝ ጉዳይ ለብዙዎች የጥንካሬ ማሳያ የመውጣትን ምሳሌ ሆናለሁ። ለሴት ልጆች፣ ለእናቶች የሚመቻትን ሀገር ለመፍጠር ሁላችንም መስራት አለብን ብላለች።
ከባዱን ጊዜ አልፌያለሁ። ጨርሼ heal ባላደርግም በተደረገልኝ እገዛ at least እዚህ ቆሜያለሁ። ከዚህ በኋላ ግን እኔ ለብዙ ሺዎች ድምጽ ሆናለሁ። የመሰበር ምልክት መሆን አልፈልግም። በሌላ direction አይደለም፣ በራሱ በሰበረኝ ነገር ላይ፣ እኔን የሰበረኝ መደፈር ነው። እኔን የሰበረኝ ጾታዊ ጥቃት ነው። በዛው ጉዳይ፣ በዛው እኔን በመታኝ ነገር ላይ ለብዙዎች መፍትሄ ሆናለሁ። ለብዙዎች ደግሞ የጥንካሬ ምሳሌ ሆናለሁ፣ የመውጣት ምሳሌ ሆናለሁ። እምቢ በማለት ውስጥ ያለውን ማሸነፍ የሚታይበት ህይወት ቀጥላለሁኝ ብዬ አስባለሁ። ለልጆች፣ ለህፃናቶች የምትመችን ሀገር ለማስረከብ ሁላችንም መስራት አለብን።